ፍቅር፣ ፍትህ፣ ፍሬያማነት ለሁላችንም ያለ ልዩነት የሚለውን መልእክታችንን ከየት አገኘን? የባልንጀራ እንቅስቃሴ እነዚህን መልእክቶች ያገኘው ከአራት ምንጮች ነው። የመጀመሪያው የሀገራችን ባህላዊ እሴቶቻችን። ሁላችሁም እንደምታውቁት አገራችን ኢትዮጵያ ዘመን ጠገብ የሆኑ የምንኮራባቸው በርካታ ባህላዊ እሴቶች ባለቤት አድርገናለች። ከነዚህ መካከል ሁለቱን ላንሳ። የመጀመሪያው የቡና የመጠጣት ስርዓታችን። የቡና የመጠጣት ስርዓታችን ጎረቤት ያለ ልዩነት የሚጠራበት፣ እንግዳ ሲኖረን እንኳን ሌላው ሰው የምናስተዋውቅበት፣ ያለንን እርስ በርሳችን የምንካፈልበት የባልንጀራነት ስርዓታችን ነው። ሁለተኛው ከባህሎቻችን መካከል ግጭቶቻችን አድገው ማህበራዊ ግንኙነቶቻችንን ባሉታዊ መንገድ እንዳይቃኙት የምናደርግበት የእርቅ ስርዓቶቻችን ናቸው። እርስ በእርስ በተለያየ ምክንያት የሚፈጠሩ ግጭቶችን ማስተናገድ የምንችልበት በርካታ እድሜ ጠገብ የባህል ስርዓቶች አሉ። እነዚህ ስርዓቶቻችን ግጭቶችን ለመከላከልና ሰላምን ለማስፈን በጣም የተዋጣላቸው መሆናቸውን ታሪካችን በመመልከት መገንዘብ ይቻላል። በቅርቡ እንኳን በቡራዩ አካባቢ የሆነውን ክስተት ማንሳት እንችላለን። በቡራዩ አካባቢ በርካታ የጋሞ ብሔረሰብ አባላት በተገደሉበት ጊዜ በዘመዶቻቸው ላይ የተቃጣውን ጥቃት ለመመለስ በሚል የተቆጡ ወጣቶችን ሳር በመንጨት የተከላከሉ አባቶች ለዚህ ለአብሮነታችን መልካም ምሳሌዎቻችን ናቸው። እንዲህ አይነት ባህሎቻችን ናቸው እንግዲህ የመጀመሪያ መነሻው የሆኑ ፍቅር፣ ፍትህ፣ ፍሬያማነት ለሁላችን ያለ ልዩነት የሚለውን መልእክት እንድናነሳ ያደረጉ። ሁለተኛው የፍቅር የፍትህና ፍሬያማነት ለሁላችን ያለ ልዩነት የሚለው መልእክታችን መነሻው ደግሞ አገራችን ኢትዮጵያ ውስጥ የምናገኛቸው ሃይማኖቶች ናቸው። እነዚህ ሃይማኖቶች ያለ ልዩነት የሚነግሩን መልእክት ተመሳሳይ። ለምሳሌ ከአይሁዲነት እንጀምር። አይሁዲነት ባልንጀራህን እንደ ራስ ውደድ፣ እንግዳንም ሰው እንደ ራስ ውደድ ሲል ያስተምረናል። ክርስትናም ባልንጀሮቻችሁን ውደዱ፣ ለሚጠሏችሁ መልካምን አድርጉ ሲል ያስተምረናል። እስልምናም በተመሳሳይ መልኩ በሩቅና በቅርብ ላሉ ባልንጀሮቻችሁ መልካምን አድርጉ ሲል ይነግረናል። በሌላ አነጋገር እነዚህ ሶስት ሃይማኖቶች በጋራ የሚያስተላልፉልን ራዕይ አንዳችን ሌላችንን እንደ ባልንጀራ መመልከትና መዋደድ አለብን የሚል ነው። ሶስተኛው የመልእክታችን መነሾ ደግሞ የዲሞክራሲ ስርዓታችንና ተምሳሌታዊ ሰዎች ናቸው። የዲሞክራሲ ስርዓት ሁሉም ሰው ያለምንም አይነት ልዩነት እኩል ነው ብሎ ይነግረናል። ይህንን መልእክት ደግሞ በሕይወታቸው ጭምር መስዋዕት በመሆን ያሳዩ በርካታ የነጻነት ታጋዮችም የዚህ ምሳሌ ናቸው። ከታሪክ መካከል ማርቲን ሉተርን ማንሳት እንችላለን። ማርቲን ሉተር ምን ሲል አስተምረዋል? ሁላችንም አንዳችን ሌላችን እንደ ባልንጀራ መመልከት አለብን። በእንዲህ አይነት መንገድ ተመልክተን ከተዋደድን ደግሞ እስከ ዛሬ ድረስ ያልተጠቀምንበት የፍቅር መሳሪያ በእጃችን አለ ብሎ ነግሮናል። ይህ የባልንጀራነት የፍቅር መሳሪያ ደግሞ ግለሰቦችና ማህበረሰቦችን ሊለውጥ የሚችል ኃያል መሳሪያ ነው። በሌላ አነጋገር የባልንጀራዬ መልእክት ከዲሞክራሲ ስርዓትና ከነጻነት ታጋዮች የህይወት ምሳሌ ጭምር የተቀዳ ነው ማለት እንችላለን። አራተኛው ለባልንጀራዬ መልእክት መነሾ የሆነን ከቅርብ ጊዜ ወዲህ እየተባባሱ ያየናቸው ጥቃቶች ናቸው። በነዚህ ጥቃቶች ሰው በተሰበሰበበት በአደባባይ ሰዎች ተዘቅዝቀው ተገድለዋል። ሰው በተሰበሰበበት በሕይወት ያለ ሰው ላይ ክብሪት ተጭሮበታል። በርካቶች ለብዙ ዓመታት ከቆዩበት ቀዬ ውስጥ እናንተ እንግዶች ናችሁ በሚል ተገፍተው ተሰደዋል። እንዲህ አይነቱ ዘመን ላይ መሆናችን ከዚህ በፊት በባህላችን የምናውቀውን የባልንጀራነት መልእክታችንን ሆን ብለን ዳግም ማንሳት አለበት የሚል ገፊ ምክንያታችን ጭምር ሆኗል። ስለዚህ እያንዳንዳችን እንደ ባልንጀራ እንተያይ ስንል ከነዚህ አራት ምንጮች በመነሳት ነው። የሚቀጥለው ጥያቄ ባልንጀራነት ምንድን ነው? መልእክቱስ ምንድን ነው የሚለው ይሆናል።